ብዬ ማስተላለፍ የምፈልገው ነገር ሀገራዊ ለውጡን አስመልክቶ በየደረጃው ከክልል እስከ ወረዳ፣ ክልል፣ ዞን፣ ወረዳ አጠቃላይ በነበረው ሁኔታ ላይ ይህን ለውጥ ማስገንዘብ አስፈላጊ ስለሆነ በወረዳ ደረጃ ደግሞ የወረዳ አመራሮች ሰልጥነን ከመጣን በኋላ በአጠቃላይ በወረዳችን በሚገኙ ቀበሌዎች ያለ ሚሊሻ፣ ብሔራዊ ተጠባባቂ፣ የግል ታጣቂ፣ የመንግስት ታጣቂና የተቋም ጥበቃ ሰራተኞች ስልጠና መስጠት አስፈላጊ ስለሆነ ይህንም አስመልክቶ በወረዳ ደረጃ በበጀት የተደገፈ ስልጠና የአንደኛው ዙር ስልጠና 358 የሚሆኑ የሰው ኃይሎች ከጥቅምት 9 2011 ዓ.ም እስከ ጥቅምት 13 2011 ዓ.ም የአንደኛው ዙር ስልጠና ሰጥተን አጠናቀናል። ስልጠናውን በተመለከተ በሶስት ዋና ዋና ሰነዶች ላይ ነው ስልጠና የሰጠነው። አንደኛው ስልጠና አሁን የተጀመረው ለውጥ እንዳይቀለበስ የሚሊሻና ብሔራዊ ተጠባባቂ ሚና ምን ይመስላል የሚለውን አስመልክቶ ነው በሰፊው ንግግር ያደረግንበትና የተግባባንበት። አሁን ለውጥ ሲባል ለውጥ ማለት ምን ማለት ነው፣ እንዲሁም ደግሞ ለውጡን ያመጣው ማን ነው የሚለውን ስንወያይ ለውጥ ማለት ከነበረው የአሮጌው አሰራር አሁን ወደ አዲሱ አሰራር ወይም ደግሞ ወዳልተለመደው አሰራር አዲሱ ስርዓት መሸጋገር ሲሆን ይህም ማለት ከዚህ በፊት የነበሩ በርካታ አጼዎች የአጼዎች ስርዓት የነበረ ሲሆን ይህ ስርዓት አልፎ በዛን ጊዜ የነበረው ጨቋኝነት፣ ጨፍጫፊ፣ ስርዓት አልበኝነትና እንዲሁም ኪራይ ሰብሳቢነት የነገሰበት፣ ጸረ ዲሞክራሲ የሰፋበት ስርዓት ስለነበርና አሁን ይህን ስርዓት አሳልፈን አሁን ያለው አዲስ ስርዓት ወይም አዲስ ምዕራፍ የዘረጋን ሲሆን ስርዓቱም ዲሞክራሲ የሰፈነበት፣ የህግ የበላይነት የተረጋገጠበት፣ ኪራይ ሰብሳቢነት የተወገዘበት፣ የታሰሩት የተፈቱበትና የአሰራር ስርዓት የተሻለ አሰራር ስርዓት የተዘረጋበት ስለሆነ ይህ ስርዓት እንዳይቀለበስ እንዴት ማስቀጠል እንችላለን በሚለው ላይ ተግባብተን የተለያየንበት ሰነድ ሲሆን ሁለተኛው ሰነድ ደግሞ ከትጥቅ ጦር መሳሪያ አስተዳደር ስራችን አኳያ የተሰጠ ስልጠና ሲሆን ይህንን በተመለከተ የትጥቅ ጦር መሳሪያ አስተዳደር 44/2001 መመሪያን በተመለከተ አንደኛው በቀበሌ ደረጃ በርካታውን የጸጥታ መዋቅር የሚያስኮርፍ ትጥቅ ያላግባብ ማስወረድ፣ ትጥቅ ያላግባብ ማስታጠቅ እንዲሁም ደግሞ የትጥቅ አሰራራችን በማይፈቅደው በርካታ ህገወጥ ድርጊቶች ሲፈጸሙ ስለነበር እነዚህ ድርጊቶች ከዚህ በኋላ መቆምና ማውገዝ ያለብን።